ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ዛሬ በተፈጥሯዊ ንጥረ ነገሮች ብጉርን እንዴት ማስወገድ እንደሚቻል እንመለከታለን። ብጉር የብዙ ሰዎች ችግር ነው እና ኬሚካሎች የበዛባቸውን ምርቶች ከመጠቀም ይልቅ ተፈጥሯዊ መፍትሄዎችን መሞከር የተሻለ ነው። አንደኛ፣ ሬት ወይም aloe vera። ሬት ለቆዳ በጣም ጠቃሚ ነው። Anti inflammatory እና antibacterial ባህሪያት አሉት። መጀመሪያ የሬትን ቅጠል ከፍተው ጄሉን ያውጡት። በመቀጠል ይህን ጄል በቀጥታ በብጉር በተጎዳው ቦታ ላይ ይቀቡት። ለ20 ወይም 30 ደቂቃዎች ይተውትና በሞቀ ውሃ ይታጠቡ። ይህን በየቀኑ ማድረግ የተሻለ ነው፣ ምንም አይነት ጎንዮሽ ጉዳት ስለሌለው ማለት ነው። ሁለተኛ፣ ማርና ቀረፋ። ማር antibacterial እና እርጥበትን የመጠበቅ ባህሪያት አሉት። ቀረፋ ደግሞ anti inflammatory ነው። መጀመሪያ የሻይ ማንኪያ ማር እና ግማሽ የሻይ ማንኪያ ቀረፋ አንድ ላይ ይቀላቅሉ። በመቀጠል በብጉር በተጎዳው ቦታ ላይ ይቀቡት። ለ10 ወይም 15 ደቂቃ ይተውት እና በሞቀ ውሃ ይታጠቡ። ይህንን በሳምንት ሁለት ጊዜ ማድረግ። ሶስተኛ፣ የሎሚ ጭማቂ። የሎሚ ጭማቂ ቫይታሚን ሲ ስላለው ቆዳን ለማጥራት ይረዳል። እንዲሁም ብጉርን ለማድረቅ ይረዳል። የተጨመቀ የሎሚ ጭማቂ በጥጥ በመጠቀም በብጉር በተጎዳው ቦታ ላይ ይቀቡት። ለ10 ደቂቃዎች ይተውትና በሞቀ ውሃ ይታጠቡት። ለቆዳ በጣም ጠንካራ ስለሆነ በሳምንት አንድ ጊዜ ወይም ሁለት ጊዜ ብቻ ይጠቀሙ። የሎሚ ጭማቂ ለፀሐይ ብርሃን ቆዳን ስለሚያስቆጣ ከተጠቀሙ በኋላ የፀሐይ መከላከያ ይጠቀሙ ወይም ወደ ፀሐይ አለመውጣት። አራተኛ፣ የሻይ ዛፍ ዘይት። የሻይ ዛፍ ዘይት antibacterial እና ጸረ ተህዋሲያን ባህሪያት አሉ። የሻይ ዛፍ ዘይትን ከኮኮናት ዘይት ጋር ወይም ከሌላ ጤናማ ከሆነ ዘይት ጋር ይቀላቅሉ። በመቀጠል ጥጥን በመጠቀም በብጉር በተጎዳው ቦታ ላይ በቀስታ ይቀቡት። ይህንን በየቀኑ አንድ ወይም ሁለት ጊዜ ማድረግ ይቻላል፣ ምንም አይነት የጎንዮሽ ጉዳት ስለሌለው። እነዚህን ተፈጥሯዊ መፍትሄዎችን በመጠቀም ብጉርን መቀነስ ይችላሉ። ነገር ግን ውጤቱን ለማየት ትዕግስትና ወጥነት አስፈላጊ ነው። እንዲሁም ጤናማ አመጋገብን መከተል፣ በቂ ውሃ መጠጣትና ቆዳውን ንጹህ ማድረግ አስፈላጊ ነው። ለከባድ ብጉር የቆዳ ሐኪም ማማከር ተገቢ ነው። ማንኛውም አዲስ የቆዳ እንክብካቤ ምርት ከመጠቀም በፊት ትንሽ የቆዳ ቦታ ላይ መሞከርና ውጤቱን ማየት አስፈላጊ ነው። በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ ቻናላችንን subscribe እንዲሁም ይህን ቪዲዮ like ማድረግ እንዳይረሳ።